የትራምፕ አቋም የአሜሪካ አቋም ነው፣ ሙሉ በሙሉ እደግፈዋለሁ። አምባሳደሩ በጠቅላዩ ፊት የትራምፕን አቋም ደገመው። ኢትዮጵያውያንን ያበሳጨው የአሜሪካ አምባሳደር ምላሽ። ኢትዮጵያ ለመጀመሪያ ጊዜ የአሜሪካን አምባሳደር ታባረር ይሆን? ተጠባቂው የአብይ ውሳኔና የውጭ ጉዳይ ሚኒስቴር እርምጃ። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩም። በኢትዮጵያ የአሜሪካ አምባሳደሩ ኤርቪን ማሲንጋ የትራምፕ አቋም የአሜሪካ አቋም ነው፣ ሙሉ በሙሉ እደግፈዋለሁ ሲሉ በጠቅላዩ ፊት የትራምፕ አቋም መድገማቸው ተሰማ። የአምባሳደሩ ምላሽ የኢትዮጵያ መንግስት ማበሳጨቱ የገለጹት የብልጽግና የውስጥ ምንጮች ብሔራዊ ጥቅሟና ሉዓላዊነቷን የሚመለከት አሉታዊ አስተያየት የሰነዘሩትን ፕሬዚዳንት የኢትዮጵያ ተወካይ ከሀገር ልታባርር ትችላለች ያሉ ሲሆን፣ ይህ ውሳኔ ከተወሰነ ደግሞ ኢትዮጵያ ለመጀመሪያ ጊዜ የአሜሪካን አምባሳደር ከግዛቷ በማባረር አዲስ ታሪክ ልትጽፍ፣ በምላሹም ከአሜሪካ ጋር ያላትን ግንኙነት ወደ አዲስ ምዕራፍ ልታሻገር ትችላለች ብለዋል። በዚህ መሃል ታዲያ አምባሳደሩ ከኢትዮጵያ ግዛት ይባረሩ ወይስ በስራቸው ላይ ይቀጥላሉ የሚለውን በተመለከተ ጠቅላይ ሚኒስትር አብይ አህመድ የሚያሳልፉት ውሳኔና የውጭ ጉዳይ ሚኒስቴር የሚወስደው እርምጃም ተጠባቂ ሆኗል። የፕሬዚዳንት ትራምፕ ንግግርን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር የአሜሪካውን አምባሳደር ጠርቶ አነጋግሯል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በትናንትናው ዕለት ሀገራቸው በህዳሴ ግድብ ዙሪያ ኢትዮጵያና ግብጽ በሚወዛገቡበት ጉዳይ ስራ እየሰራንበት ነው በማለት ተናግረው ኢትዮጵያ የናይል ወንዝን እየዘጋች ነው የሚል ንግግር ሲያደርጉ ተደምጠው ነበር። ፕሬዚዳንቱ እኔ ግብጽም ብሆን ናይል ወንዝ ውስጥ ውሃ እንዲኖር እፈልጋለሁ። እሱ ችግር ላይ ስራ እየሰራንበት ነው፣ ይፈታልም። በዓለም ትልቅ ከሚባሉት ግድቦች አንዱን ከግብጽ ወጣ ባለ ቦታ ነው የገነቡት። ያ ደግሞ ትልቅ ችግር ሆኗል ብለው ነበር። የፕሬዚዳንቱ ንግግር የህዳሴ ግድቡ ህልውናዬን ይፈታተናል፣ አንዴ በድርቅ ሊጨርሰን የታለመ ነው፣ ለሌላ ጊዜ ደግሞ በጎርፍ አጥለቅልቆ የሚያጠፋን ነው በማለት የግድቡን ጥራት ችግር እንዲሁም ከግድቡ ግንባታ ጀርባ ያለው ዓላማ ግብጽ ማንበርከክና ኢትዮጵያን ለማኝ ለማድረግ እንጂ ሌላ አይደለም የሚሉ የክስ ድርቶችን ስትሰፋና ስትቀድ 13 ክረምቶችን ላሳለፈችው ግብጽ ሐሰተኛ ክሶቿን እውነት ያስመሰለላት ትልቅ ማረጋገጫ ተደርጎ ተወስዷል። በአንጻሩ ለኢትዮጵያ ደግሞ ብሔራዊ ጥቅሙንና ሉዓላዊነቷን የሚጻረር ብቻ ሳይሆን አደጋ ውስጥም የሚከት ነው በሚል ትልቅ መነጋገሪያ ጉዳይ የሆነ ሲሆን፣ ንግግሩ የተሰማው ፍልስጤማውያንን ከምድራቸው ካላጠፋው የሚሉት ኔታንያሁና ጋዛ ሰርጥን ከፍልስጤማውያን ቀምቼ ቅንጡ ሪዞርቶችና መናፈሻዎችን መገንባት እፈልጋለሁ የሚሉት ትራምፕ በነጩ ቤተ መንግስት ኦቫል ኦፊስ ረጅም ውይይት ባደረጉበት ማግስት መሆኑ ለኢትዮጵያ በእርግጥም ጠርጥር ከገንፎ ማይጠፋም ስንጥር የሚያስብል ብቻ አይደለም፣ ከመጠርጠር ያለፈ እርምጃ ለመውሰድ ንቃትና ቆራጥነት የሚያስፈልገውም ጭምር ነው። ከሰሞኑ ከቴል አቪቭ እስከ ዋሽንግተን፣ ከካይሮ እስከ ዋርሳው የተካሄዱ ስብሰባዎችና የተላለፉ ውሳኔዎችን ያስቀመጧቸውን ትንንሽ የሚመስሉ ነጥቦች ገጣጥመን ስናየው የትራምፕ ህዳሴ ግድብ ኢላማ ያደረገ አደገኛ ንግግር ያፎለምታ ብቻ አለመሆኑን በሚገባ የሚያስረዳና ከንግግሩ ጀርባም የታሰበውን እቅድ ፍንትው አድርጎ የሚያሳይ ግዙፍ ምስል ይፈጥራል። ከ3 ሳምንት ገደማ በፊት የህዳሴ ግድቡ የተገነባው በአሜሪካ የገንዘብ ድጋፍ ነው በማለት አሳሳችና የኢትዮጵያውያንን እናቶችና አባቶች አንጡራ ሀብትና ላብ የካደ ንግግር ያደረጉት ትራምፕ አከል አድርገውም የግብጽ ቋሚ የውሃ ድርሻ እንዲከበር እንደሚሰሩና ኢትዮጵያም ስምምነቱን እንድትፈርም አስፈላጊ እርምጃዎችን በሙሉ እንደሚወስዱ ትሩዝ በተባለው የግል ማህበራዊ ገጻቸው ላይ ሲጽፉ ከኢትዮጵያ መንግስት ምላሽ ሳይሰጣቸው ቢያልፍም ህዝቡ ግን በተለይ የማህበራዊ ገጾችን ለመጠቀም እድል ያለው ባገኘው አጋጣሚ ሁሉ በመጠቀም ተቃውሞውን ሲገልጽ ነበር። ትራምፕ ይህንን አደገኛ ጽሑፍ ያሰፈሩ ደግሞ ለእስራኤል በማገዝ ኢራን ለዓመታት የለፋችባቸውንና በቢሊዮን ዶላሮች የከሰከሰችባቸውን የምድር ውስጥ የኒውክሌር ማብላያ ዋሻዎችን bunker buster በተባለውና አሜሪካ ጋር ብቻ ባለው ቦምብ በደበደበች ማግስት ሲሆን ለኢትዮጵያ ሊያስተላልፉት የፈለጉትን መልእክትም ግልጽ ነበር። ከ4 ዓመት በፊት አፈነደዋለሁ ሲሉ የዛቱበት የህዳሴ ግድብ አሁንም ለማፍረስ ሁሉም ነገር በእጄ ነው የሚሉ ሲሆን፣ ትራምፕ ግብጽ ግድቡን ታፈነደዋለች ሲሉም የግብጽ አየር ኃይልም ሆነ ሚሳይሎች የህዳሴ ግድብን ኮንክሪት ንቅንቅ ሊያደርጉት እንደማይችሉ ጠንቅቀው እያወቁት ነው። በዚህ መሃል ታዲያ ስለ ፕሬዝዳንታቸው ሰሞነኛ ንግግር ማብራሪያና ምላሽ እንዲሰጡ የተጠሩት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የትራምፕ አቋም የአሜሪካ አቋም ነው፣ ሙሉ በሙሉ እደግፈዋለሁ ሲሉ በጠቅላዩ ፊት የትራምፕን አቋም መድገማቸው የተሰማው። የአምባሳደሩ ምላሽ የኢትዮጵያን መንግስት ማበሳጨቱን የገለጹ የብልጽግና ውስጥ ምንጮች ብሔራዊ ጥቅሟና ሉዓላዊነቷን የሚመለከት አሉታዊ አስተያየት የሰነዘሩትን ፕሬዚዳንት የኢትዮጵያ ተወካይ ከሀገር ልታባረር ትችላለች ያሉ ሲሆን፣ ይህ ውሳኔ ከተወሰነ ደግሞ ኢትዮጵያ ለመጀመሪያ ጊዜ የአሜሪካን አምባሳደር ከግዛቷ በማባረር አዲስ ታሪክ ልትጽፍ፣ በምላሹም ከአሜሪካ ጋር ያላትን ግንኙነት ወደ አዲስ ምዕራፍ ልታሸጋግር ትችላለች ብለዋል። በዚህ መሃል ታዲያ አምባሳደሩ ከኢትዮጵያ ግዛት ይባረሩ ወይስ በስራቸው ላይ ይቀጥሉ የሚለውን በተመለከተ ጠቅላይ ሚኒስትር አብይ አህመድ የሚያሳልፉት ውሳኔና የውጭ ጉዳይ ሚኒስቴር የሚወስዱ እርምጃም ተጠባቂ ሆኗል። ከሰሞኑ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተን ነበሩ። ከዶናልድ ትራምፕ ጋር በዝግ መክረው ሲያበቁ ነጩ ቤተ መንግስት ታድሞ የጋዛን ተኩስ በዘላቂ ሰላም ለመተካት ዝግጁ ነን ሲሉ ተደምጠዋል። ኔታንያሁ የጋዛውን ስምምነት ወደ ዘላቂ ሰላም ለመቀየር እንፈልጋለን ሲሉ፣ ታዲያ ፍልስጤማውያን በጋዛ ኑሯቸውን እንዲቀጥሉ ሐማስ በድጋሚ ትንኮሳ ላይፈጽም፣ እስራኤልም ተመሳሳዩን ልታደርግ አይደል፣ ይልቁንም ፍልስጤማውያን በቋሚነት ከጋዛ ተነቅለው ወደ ሌሎች አጎራባች ሀገራት እንዲሰደዱ፣ ሐማስም ትጥቅ ፈቶ ከምድረገጽ እንዲጠፋና እስራኤል ጋዛንም ወስዳ ባንክንም ጠቅልላ ራሷን የምታስፋፋበት ምቹ ሁኔታ ይፈጠር የሚል ሲሆን፣ የአሜሪካው ደጋፊያቸው ዶናልድ ትራምፕ ደግሞ እቅዱን በመደገፍ ፍልስጤማውያን እርሳቸው የዓለማችን ቅንጡ የገበያና የመዝናኛ ስፍራ አድርገዋለሁ ካሉት ከጋዛ ጠራርገው እንዲወጡና ግብፅን ጨምሮ በጎረቤት ሀገራት ለሚሰደዱት ቋሚ መስፈሪያ ስፍራ እገነባለሁ የሚል ነው። ለዚህ እቅድ ለመሳካት ደግሞ ግብጽ ቀዳሚዋ የትራምፕ አይን ማረፊያ መሳሪያ ከሆነ ዋል አደር ብላለች። ለዚህም ነው ሰውየው ግብፅን ያስደስታሉ ያሏቸው ንግግሮችና መግለጫዎችን ያበዙት። እንደሚታወቀው ዶናልድ ትራምፕ ፍልስጤማውያንን የቆሻሻ መድፊያ ከሚመስለውና ለኑሮ ፍጹም ከማይመቸው የጋዛ ምድር ለቀው በተዘጋጀላቸው ቦታ የተደላደለ ኑሮ ይኖራሉ፣ እኛም ጋዛን የምድር ገነት የሆነች ቅንጡ ስፍራ ልናደርጋት ቆርጠን ተነስተናል ያሉትን ንግግር የሚዘነጋ አይደለም። ዶናልድ ትራምፕ አቋማቸውን ቀይረዋልን? ፍልስጤማውያን ወዴት ነው የሚሄዱት? በሲና በረሃ የመኖሪያ መንደር ምስረታ ሀሳብ ምን ላይ ደርሶ ይሆን? ፍልስጤማውያን እትብታቸው የተቀበረበትን ጋዛን ጥለው ሲወጡ አረብ ሊግ፣ በዋናነት የአረብ ሊግ አጋፋሪ የሆነችው ግብጽ ዝም ልትል ይቻላታል? ጋዛን በማቋረጥ በሙት ባህር በኩል ቀይ ባህርን ከሜዲተራኒያን የሚያገናኘውና የግብጽ ኢኮኖሚ ጀርባ አጥንት የሆነውን ስዊዝ ካናል ከጥቅም ውጪ የሚያደርገው የቤንጎሪያ ካናል እውን ሊሆን ይሆንን? 55 ቢሊዮን ዶላር አሁናዊ የግንባታ ወጪ የተቆረጠለት የቤንጎሪያን ካናል ፕሮጀክት ላይ በባለቤትነት የትኞቹ ሀገራት ሊሳተፉ ይችላሉ? በቀይ ባህር በሚተላለፉ መርከቦች ላይ ጥቃት እየፈጸሙ የግብፅን ስዊዝ ካናል በወር 1 ቢሊዮን ዶላር ገደማ ገቢ እያሳጣ ከሚገኘው የየመኑ ሀውቲ ሚሊሻ ጀርባ የመሸገው ማን ነው? የዚህ ሁሉ ጥያቄ ቁልፍ ያለው ባዛውንቱ ነጋዴ ፕሬዝዳንት እጅ ነው። ሰውየው ደግሞ እድሜያቸውን በንግድ ያሳለፉ ሰው ናቸውና ትርፍ ያስገኝልኛል ብለው ያሰቡትን ሁሉ ከመፈጸም ወደ ኋላ እንደማይሉ በተደጋጋሚ አሳይተዋል። አሁን ጥያቄው ግብጽ ከቢሊዮን ዶላር ጉርሻ በተጨማሪ የአባይ ውሃ ድርሻዋን የሚያረጋግጥ ስምምነት ትፈርሚያለሽ የሚለው ካርድ ተጨምሮባት በትራምፕ ሀሳብ አለመስማማትና ፍልስጤማውያንን አልቀበልም ማለት ትችላለች ወይ የሚለው ሲሆን መልሱ ግልጽ ነው። የኢትዮጵያ ለቅሶ ቀምታ በመጮህ የምትታወቀው ግብጽ ታላቁ የኢትዮጵያ ህዳሴ ግድብ አንዳች ጉዳት እንደማይደርስበት ይልቁንም ከዓመት እስከ ዓመት አስተማማኝ የሆነ ውሃ እንደሚለቅ ታውቃለች። ነገር ግን በመጪው መስከረም በአፍሪካ ህብረት ስር የናይል ወንዝን ጉዳይ የሚመለከት ተቋም ሊቋቋም መሆኑን እንቅልፍ ነስቷታል። NRBC ተመሰረተ ማለት የናይል አባይ ጉዳይ የ11 ተፋሰስ ሀገራት የጋራ ጉዳይ በመሆኑ ግብጽ ኢትዮጵያን በመክሰስ ሱዳንን በማተራመስ በናይል ላይ ያላትን ታሪካዊ ጥቅሟን ማስጠበቅ ይከብዳታል። ከዚያ በፊት ኢትዮጵያን አስገድዶ ወደ ናይል ውሃ ድርድር በመውሰድ ኢትዮጵያን ከተፋሰሱ ሀገራት ማቃቃር በ NRBC ምስረታ ላይ ሽንቁር መፍጠር ትፈልጋለች። እስራኤል በጋዛ ጉዳይ የሚመክር ዓለም አቀፍ ስብሰባ እያሰናዳች ባለችው ግብጽ ተበሳጭታለች። እናም እነዚህ ሁሉ ነጥቦች ሲገጣጠሙ ሰሞነኛው የዶናልድ ትራምፕ ንግግር የአፍ ወለምታ ብቻ ሳይሆን የታሰበበት እቅድ መሆኑን መረዳት እንችላለን ማለት ነው። ይህን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ የአሜሪካውያን አምባሳደር አርቪን ማሲንጋ በቢሮአቸው ጠርተው ማናገራቸው ታውቋል። ውይይቱ በዋናነት በትናንትናው ዕለት እንዲሁም ባለፉት ጥቂት ሳምንታት ፕሬዚዳንት ዶናልድ ትራምፕ በህዳሴ ግድብና በናይል ወንዝ ዙሪያ ባደረጉት ንግግር ላይ ያተኮረ ነበር።
የኢትዮጵያን እውነታና መሬት ላይ ያሉ ሀቆችን እንዲረዱ ተደርጓል በማለት አንድ ጉዳዩን የሚያውቁ ዲፕሎማት ተናግረዋል። አሜሪካ የግድቡን ወጪ እንደቻለች በትናንትናው ንግግራቸው ላይ የጠቀሱት ፕሬዝዳንቱ የናይል ወንዝ የግብጽ ሕይወት መሆኑን ሲናገሩ ተደምጠዋል። ይህንን ደግሞ መውሰድ እጅግ አስገራሚ ነው፣ ይህንን በፍጥነት እንፈተዋለን በማለት ተናግረዋል። በሌላ በኩል የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ትናንት ፕሬዝዳንት ትራምፕ ያደረጉትን ንግግር አድንቀው ለውዝግቡ መፍትሄ እንዲሰጠው ከልባቸው የሚፈልጉ መሪ ናቸው በማለት ለኦፊሴላዊ የማህበራዊ ሚዲያ ገጻቸው ላይ በዛሬው ዕለት መረጃ አጋርተዋል። ስለ ፕሬዝዳንታቸው ሰሞነኛ ንግግር ማብራሪያና ምላሽ እንዲሰጡ የተጠሩት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ትራምፕ የህዳሴ ግድብ የተሰራው በአሜሪካ መንግስት ድጋፍ ነው የሚለውን ሀሳብ በይፋ እንዲያስተባብሉ ተጠይቀው እንደነበረ የሚገልጹት ምንጮች እንደሚሉት ከሆነ አምባሳደሩ በአንዳንድ ጉዳዮች ላይ comment ማድረግ አልፈልግም፣ በፕሬዝዳንቱ ብቻ የሚወጡ መረጃዎችን መናገር አልችልም የሚል ምላሽ መስጠታቸውን ገልጸው ከዚህ በመለስ ግን የትራምፕ አቋም የአሜሪካ አቋም ነው፣ ሙሉ በሙሉ እደግፈዋለሁ ሲሉ በጠቅላዩ ፊት የትራምፕን አቋም መድገማቸውን የተናገሩት። የአምባሳደሩ ምላሽ የኢትዮጵያን መንግስት ማበሳጨቱን የገለጹ የብልጽግና ውስጥ ምንጮች ብሔራዊ ጥቅሟን ሉዓላዊነቷን የሚመለከት አሉታዊ አስተያየት የሰነዘሩት ፕሬዝዳንት የኢትዮጵያ ተወካይ ከሀገር ልታባረር ትችላለች ያሉ ሲሆን ይህ ውሳኔ ከተወሰነ ደግሞ ኢትዮጵያ ለመጀመሪያ ጊዜ የአሜሪካን አምባሳደር ከግዛቷ በማባረር አዲስ ታሪክ ልትጽፍ፣ በምላሹም ከአሜሪካ ጋር ያላትን ግንኙነት ወደ አዲስ ምዕራፍ ልታሻግር ትችላለች ብለዋል። በዚህ መሃል ታዲያ አምባሳደሩ ከኢትዮጵያ ግዛት ይባረሩ ወይስ በስራቸው ላይ ይቀጥሉ የሚለውን በተመለከተ ጠቅላይ ሚኒስትር አብይ አህመድ የሚያሳልፉት ውሳኔና የውጭ ጉዳይ ሚኒስቴር የሚወስደው እርምጃም ተጠባቂ ሆኗል። የህዳሴ ግድብ በመጪው መስከረም ወር ላይ ግንባታው ተጠናቆ እንደሚመረቅ እየተጠበቀ ባለበት ወቅት ፕሬዚዳንት ትራምፕ በግድቡ ላይ በቅርቡ እንዲህ አይነት መግለጫ ሲሰጡ ይህ ለሁለተኛ ጊዜያቸው ሲሆን ከኢትዮጵያ በኩል በዚህ ጉዳይ እስካሁን የተሰጠ ይፋዊ ምላሽ የለም።